ሌሎች ምግባራትን ታመጣለች። ሌሎች ምግባራትም ጸሎትን ያመጣሉ። ግን ጸሎት የምታመጣቸው ምግባራት ይበልጣሉ። 14ኛው አንቀጽ እንደዚህ ይላል። 14ኛውም ድርሳን የጸሎትን ነገር ይናገራል። የመላእክትን ግብር፣ የመላእክትን መልክ የማየትን ነገር ይናገራል። እግዚአብሔርን የማወቅን ነገር። ረዥም ሰዓት ለጸሎት ቆመናል። ግን ጥቂት ሰዓት ቃለ እግዚአብሔርን መማር ነፍሳችንን ይጠቅማታል። ደግሞም በለመለመ መስክ ትምህርትን መዝራት ይሻላል አይደለ? ጸሎት ልብን የሚያለመልም ስለሆነ እርሱ ላይ ቃለ እግዚአብሔርን መዝራት የተሻለ ስለሆነ ብለን ስለ ጸሎት እንድንነጋገር ፈቅደናል። እግዚአብሔር አምላክ በነቢያት በሐዋርያት ጉባኤ የተገኘ በእኛም ጉባኤ ይገኝ ዘንድ ቃሉን ያሰማን ዘንድ የእሱ ቅዱስ ፈቃድ ይሁንልን። ጸሎት ሁል ጊዜ የምንሰማው ነው። በቤተ ክርስቲያን ሲመጣ ስለ ጸሎት የማይነገርበትና ጸሎት የሌለበት ጊዜ የለም። በኦርቶዶክሳዊት ቤተክርስቲያን ብቻ ሳይሆን ክርስቲያን በተባሉ ከዛም ውጪ ባሉትም ሃይማኖት ነክ በሆኑ ነገሮች ሁሉ ጸሎት አለ። አብዛኞቹ የጸሎት ነገሮች በአፍአ ደረጃ ያሉት ነገሮች ሁሉም ጋር በተመሳሳይ መልኩ የሚደረጉ ናቸው። በዓለምኛውም ደግሞ የህሊና ጸሎት የምትባል ድራማ አለች አይደለ? ሁል ጊዜ የምንሰማት ስለተደረጉ ነገሮች ወይም ስላሳዘኑን ነገሮች ተነስተን የአንድ ደቂቃ እንዲህ እናደርጋለን። ግን ምን ማለት ነው ጸሎት? ጸሎት እነዚህን ነገሮች በትክክል መረዳታችን ብዙ ስለሚጠቅም ማለት ነው። አስቀድመን የምንነሳው አረጋዊ መንፈሳዊ ድርሳን 14ን አንብበን ነው የምንጀምረው። በቤተክርስቲያናችን እንደምናውቀው ሶስት የመነኮሳት መጽሐፍት አሉ። ከዚህ ውስጥ ሶስተኛው አረጋዊ መንፈሳዊ የምንለው ነው፣ ወይም ዮሐንስ ዘሳባ ተብሎ የሚገመተው አባት የተናገረውና ሁሉም ኦርቶዶክሳውያን ዘንድ የደረሰ የጸሎት የመነኮሳት መጽሐፍ አለ። እሱን አንብበን ትንሽ አንቀጽ ከእርሱ አንብበን ወደ ትምህርታችን እንገባለን። 14ኛው አንቀጽ እንደዚህ ይላል። 14ኛውም ድርሳን የጸሎትን ነገር ይናገራል። የመላእክትን ግብር፣ የመላእክትን መልክ የማየትን ነገር ይናገራል። እግዚአብሔርን የማወቅን ነገር፣ ልዩ ልዩ የሚሆኑ የማዕረጋትን ነገር የሚናገር 14ኛው ድርሳን ይህ ነው። ከፍቅረ እግዚአብሔር የደረሰ ሰው ልቦናውን ሰማያዊ ያድርግ፣ በጸሎቱ ደስ ይለው ዘንድ ከትሩፋት ሁሉ ጸሎት ትበልጣለችና፣ ከእግዚአብሔር ጋር ባለሟል ታደርጋለችና። በጸሎት ልብ ከእግዚአብሔር ጋር አንድ ላይ ይሆናል፣ ፈጣሪውን ይመስላል፣ ብዙውን ሀብት ገንዘብ ያደርጋል። ምስጢራቱም ሁሉ ከእርሱ ይገኛሉ። በጸሎት ሀብታት ምስጢራት ይገለጹለታል። ለሀብታት ለምስጢራት የታመነ ሹም ይሆናል ብሎ ስለ ጸሎት አረጋዊው ይናገራል። ጸሎት ምንድን ነው? እዚሁ ጋር የተቀመጡትን ነገሮች እንኳን ስናያቸው ከምግባራት ሁሉ ጸሎት ትበልጣለች። ጾምና ጸሎት ከምግባራት የሚበልጡ ተብሎ ተነግሯል። በቅዱስ ያሬድ ድጓ ላይም የምግባራትና የትሩፋት እናታቸው ተብላ ተገልጣለች። ስለዚህ ይሄ እንዴት ያለ ትሩፋት ነው? ከምግባራት ከትሩፋት ሁሉ የምትበልጥ ከሆነች አብልጠን አስተካክለን እናደርጋት ዘንድ ይገባል። ጌታችንም የጸሎትን ስርዓት ሰርቷል አይደል? እንዲያውቅ በከተማ በመንገድ ይሄዳሉ ተብሎ የጸሎትን ስርዓት ነቅፎ ነው ጌታ ያስተካከለው። ስለዚህ በትክክል ጸሎት ማድረግ የበለጠ ይጠቅመናል። ስለዚህ ጸሎት ምንድን ነው ከሚለው ዛሬ እንጀምራለን። ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር፣ ከእግዚአብሔር ጋር የሰው ንግግር ጸሎት ይባላል። ከእግዚአብሔር ጋር ያለ ንግግር ጸሎት ይባላል። ይሄ ሁል ጊዜ የምንሰማው ነው፣ ወይም ደጋግመን የሰማነው ነው። ከእግዚአብሔር ጋር እንዴት ያለ ንግግር? በልቦና የሚነጋገሩት ንግግር። ጸሎት ሌሎች ምግባራትን ታመጣለች፣ ሌሎች ምግባራትም ጸሎትን ያመጣሉ። ግን ጸሎት የምታመጣቸው ምግባራት ይበልጣሉ ተብሎ ተገልጿል። ስለዚህ ጸሎት ከእግዚአብሔር ጋር ያለ ንግግር ነው። እንዴት ያለ ንግግር? እንደ አባታችን ያለ ንግግር፣ እንደምናውቀው ሰው፣ እንደምንናፍቀው ሰው ያለ ንግግር፣ ሁል ጊዜ እርሱን ማየት ደስ እንደምንሰኝበት ሰው ያለ ንግግር። ዝም ብሎ ንግግር አይደለም። ወይም በችግር ጊዜ ልናናግረው እንደምንደፍረው ያለ አይደለም። ሁል ጊዜ ከእርሱ ጋር ልንሆን የሚገባው ንግግር ነው። ጌታችን እንኳን ባስተማረው የአባታችን ጸሎት ላይ የመጀመሪያው ትኩረቱ እግዚአብሔር ነው። የጸሎት ትኩረቱ እግዚአብሔር ስለሆነ ከእግዚአብሔር ጋር መነጋገር ነው። ችግር ሲያጋጥመን የምንፈልግ ጌታችን ራሱ አባታችን ሆይ ብሎ አባትነትን ገልጾ እንደነገረው አባታችንን አንድ ጉዳይ ስንፈልግ ብቻ እንደሚመጡ ሕፃናት ሳይሆን ልክ እንደ ትልቅ ሰው ከእግዚአብሔር ጋር ሁል ጊዜ እንነጋገር ዘንድ ይገባናል። ለዛም የአባታችን የጸሎት የመጀመሪያው ትኩረቱ እግዚአብሔር ነው። ምኑን ያነሳል? መጀመሪያ ቅድስናውን ያነሳል አይደል? ስምህ ይቀደስ፣ መንግስትህ ትምጣ። ከዛስ የፈቃዱን ነገር ይናገራል። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። ከዛ በኋላ ነው የዕለት እንጀራችንን ስጠን፣ ኃጢአታችንን ይቅር በለን፣ ወደ ፈተና አታግባን በኋላ የሚመጡ ናቸው። የመጀመሪያው ትኩረቱ ስምህ ይቀደስ፣ መንግስትህ ትምጣ። ከዛ የእርሱ ፈቃድ የእኛ ፈቃድ ትሁን፣ በሰማያት ያለች በሰማያት ጸንታ የምትኖር ፈቃዱ የእኛም ፈቃድ ትሁን ብሎ ነው ጸሎቱ የሚጀምረው። ሁልጊዜም የጸሎታችን ትኩረት እግዚአብሔር ነው። የመጀመሪያው ትኩረቱ እግዚአብሔር ነው። ሁለተኛ ትኩረቱ ሌሎች ሰዎች ናቸው። ሶስተኛው ትኩረቱ ነው እኛ የምንሆነው። እዚህ ከእርሱ ጋር መነጋገር ነው፣ ግን እርሱን ትኩረት አድርገን ከእርሱ ጋር መነጋገር፣ ስምህ ይቀደስ፣ መንግስትህ ትምጣ እያሉ ያለ ንግግር ነው ጸሎት። ከእርሱ ጋር መገናኘትና ግንኙነት መፍጠር ነው። እግዚአብሔር ወደኛ ሁል ጊዜ ይጮሃል። እኛ ደግሞ ካለችን ሰዓት ውስጥ አንደኛዋን ሰዓት መርጠን ከእግዚአብሔር ጋር ለመገናኘት እንሞክርና በዛች ጸሎት የምንፈልጋትን እንዲሁ ያደረግናትን ይዘን የልቦናችን መሻት አልተፈጸመልንም ብለን እግዚአብሔርን እንከሰዋለን። እርሱ አብልጦ ብዙ ሰዓት ጠብቆን እኛ ግን ትንሿን ነገር ይዘን ትንሿን ሰዓት ከተሰጡን ሰዓቶች ትንሿን ይዘን ወደ እርሱ ለጮህንበት እግዚአብሔርን መልሰን ለማማት እንሞክራለን። ግን ከእግዚአብሔር ጋር ያለ ግንኙነት ነው። እንዴትም አድርገን እናስበው፣ ግን ከእኛና ከእግዚአብሔር መካከል ግንኙነት ሊፈጠር ያስፈልጋል። ልባችን ወይም አባቶቻችን እንደሚነግሩን የሰው ልጅ የተሰራው ከስጋ፣ ከነፍስ፣ ከመንፈስ ነው። እዚህ ነፍሳችን ወይም ልቦናችን ከእግዚአብሔር ጋር ይገናኙ ዘንድ ይገባል። ከእርሱ ጋር በልብ ያለ ንግግር ጸሎት ስለሚባል ማለት ነው። ሌላ ጸሎት በእርሱ ፊት ለፍርድ መቆም ነው። በእግዚአብሔር ፊት ለፍርድ መቆም ነው ጸሎት። ልቦናችንን ከተን በስዕላት ፊት፣ በቤተ ክርስቲያን ፊት ወይም በዚህ በማህበር ላለ ጸሎት ስንቆም በእርሱ ፊት ለፍርድ እንደቆምን ማሰብ ይጠበቅብናል። እንዴት ላለ ፍርድ? የእርሱን ቅድስና፣ የእርሱን የባህሪ ንጽሕና እያሰብን የእኛን ደግሞ በኃጢአት መስጠም እያሰብን ይህንን እያነጻጸርን የምንቆምበት አቋቋም ይሄ የፍርድ አቋቋም ነው። ስለዚህ ጸሎት በእግዚአብሔር ፊት ለፍርድ መቆም ነው። ሁል ጊዜ ለጸሎት በነቃን፣ ለጸሎት በቆምን ጊዜ፣ በርትተን የጸሎትን አንቀጾች ለመድገም በተነሳን ጊዜ እነዚህ ቃሎች እንዲህ ልኖር ይገባኝ ነበር እያልን ሁል ጊዜ ራሳችን የምንወቅስበት የፍርድ ሰዓታችን ነው። ይህንን ማሰብ ይጠበቅብናል። እርሱ ኃይል ነው፣ ጽን ነው፣ ንጽሕና ነው። እነዚህን ሁሉ ገንዘብ እንዳደርግ እርሱ ጸጋም ሰጥቶኛል። እኔ ግን ከነዚህ ሁሉ ርቄያለሁ ብለን ፍርዱን እያሰብን መቆም ይሄ ጸሎት ይባላል። ይሄን ለፍርድ መቆም ሁል ጊዜ ማሰብ አለብን። ፍርድ እንዴት ያለ ነው? ፍርድ አሉታዊም አዎንታዊም ነው። የሚፈረድብንም የሚፈረድልንም ነው። ግን ሁል ጊዜ ለመነጻጸር ነው የምንቆመው። ለጸሎታችን ስንቆም የምንፈልገውን ነገር ተናግረን ዞር የምንልበት ሳይሆን ራሳችንን የምናስብበት፣ ራሳችን ስናስብ እንዴት ባለ ኃጢአት ባህር ውስጥ እንደሰጠምን፣ እንዴት ባለ ጸጋ የተፈጠርን፣ እንዴት ባለ በእርሱ አርአያ አምሳል የተፈጠርን፣ ግን ደግሞ እንዲህ ያለ አኗኗር የምኖር ነኝ ብለን የምናስብበት ሰዓት ነው። ስለዚህ የፍርድ ሰዓት ተብሎ ይነገራል። ከዛ ውጪ ይሄ የፍርድ ሰዓት በመጽሐፍት ውስጥም ተገልጸዋል። የመቶ አለቃውን እናስበው። ያ የመቶ አለቃ ቃል ብቻ ተናገር፣ ኢይደልወከ ትባእ ታሕተ ጠፈረ ቤትየ፣ ከቤቴ በታች ትገባ ዘንድ አይገባህም። ስለዚህ ቃል ብቻ ተናገር፣ እኔም እንዳንተ ነኝ ብሎ የእርሱን ወደ ቤቱ መግባት አልፈለግም። ይህንን ጸሎት ቅዱስ ቁርባን ከመቀበላችን በፊት እንድንጸልየው ቤተክርስቲያን አዛናለች። በቅዳሴ መጽሐፋችን ይሄ አለ። ሁል ጊዜ እርሱ ወደ እኛ ይገባ ዘንድ የተገባው፣ እኛ ለጸሎት እሱ ፊት መቆማችን የተገባ ሆኖ የምንቆም አይደለም። የእኛን ማንነት ስናስብ ልትገባ አይገባህም የምንለው ነው። ልክ እንደ ቅዱስ ጴጥሮስም፣ እንደ አባታችን እንደ ቅዱስ ጴጥሮስም እርሱ ምን አለ? ተወኝ፣ እኔ ኃጢአተኛ ነኝና ተወኝ ብሎት ነበር ወደ እርሱ በቀረበ ጊዜ። በማርቆስ ወንጌል ይሄ ተቀምጦልናል። እዚህ ተወኝ የምንልበት እንጂ ተደፋፍረን መንግስት ውስጥ እንዳሉ ልጆች እንደ መላእክት እንደ ቅዱሳን ልንናገር ዘንድ የተገባንን ብለን የምንቆምበት አይደለም። ጸሎት ከቤቴ በታች ልትገባ አይገባህም ብለን የፍርዱን ነገር የምናስብበት ነው። ይሄንን ለጸሎት ስንቆም ሁል ጊዜ ማሰብ አለብን። ስንነቃቃም በእግዚአብሔር ሀሳብ መነቃቃት አለብን። አንዳንድ ሰሞኖች አሉ የሚያሳስበን ነገር ሲኖር፣ የሚያሳስበን ጉዳይ ወይም የሚያሳስበን ሰው ሲኖር ተነቃቅተን ተበረታተን ጸሎትን እናደርጋለን። ያ ጉዳይ ያለፈ የተፈጸመ እንደሆነ ደግሞ እንዘገያለን። ይሄ ትኩረታችን እግዚአብሔር እንዳልሆነ ይናገራል። ትኩረታችን ያ ጉዳይ፣ ያ ሰውዬ ወይም ያኛው ይደረግልን ዘንድ የምንፈልገው ወይም ደግሞ እንዳይደረግ የምንፈራው ነገር ነው ማለት ነው።